የሄለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያረጋችሁ ትሁት ድራማ ክፍል 15ን ይዤላችሁ ከች ብያለሁ። እንግዲህ ትሁት ታግታለች። አባትየው ደግሞ እንግዲህ እና አቤል ቤቱ ነው እየተጨነቁ ነው። ማኪም እንግዲህ አቤልን ትታው ሄዳለች ወደ ጓደኛው ማለት ነው። እንደዚህ አይነት ጓደኛ መሰሪ የሆነ ጓደኛ ፈጣሪ ጠብቃችሁ። ከእሱ ጋር ጓደኝነት መስሎ ጓደኛ ሚስቱን የሚወስድ ማለት ነው። አይ እንደው የት እጅ ያገኛት ይሆን እያሉ ነው የትሁት አባት። እንደው የትሁት አባት እንደው በጣም የሚቀርባት ሰው የለም፣ እሱ ጋር የሚቀራረብ ሰው አለ ወይ? ትሁትን የወሰዳት ሰውዬ ጋር የሚቀራረብ ሰው አለ ወይ? እስኪ ንገሩኝ አላቸው። እሱ እኮ በጣም ሰይጣን ዲያብሎስ ነው፣ ከእሱ ጋር የሚቀራረብ ማንም የለም እያልኩ ነው አሉት። ከማንም ጋር አይቀር እሺ፣ ስለሱ መረጃ የት እንደሚያስቀምጥ የት እንደሚሆን አታውቁም? በልጅ እሱ ባውቅ በልጅ እጨክናለሁ አሉ። እሺ እነዛን ሰዎች በምንድን ነው ማግኘት የምንችለው? እነሱ ምን ያደርጋሉ ብለህ ነው? ልጄን የወሰደው እሱ እንጂ እነሱ አይደሉም። ያው እኮ እነሱን ለማግኘት ደግሞ እሱ ያስፈልጋል ብዬ ነው። ስሙማ ምትኩ ደጀኔ ይባላል አለ። ምትኩ አለ። ጭራሽ ጓደኛ የለውም። አይ ነገርኩህ እኮ ጓደኛ ነገር የሚባል ነገር የለውም። ብቻ ልጄን በሰላም ይመልስልኝ እንጂ እሷን እድርለታለሁ። ማለት ትሁትን ሊድሯት? አዎና ልጄን ብቻ በነፍስ ይመልስልኝ። እንደዛማ ፍጹም ማድረግ የለውበትም። አይ እኔ ልጅ አብራኝ በነፍስ ማግኘት አንሶኝ ጭራሽ ስለሱ ልጨነቅ አሉ። እና ማለት ስታዲያ ሰውዬ እኮ አቤል ያው ትሁትን ስለሚያፈቅራት ነው። በነገራችን ላይ ምን እያደረጋት እንደሆነ እኮ የምናውቀው ነገር የለም። አፍኖ እኮ ወስዷታል። ልጄን ከሚገልብኝ ብዬ እኮ ነው። በዚህም ከተስማማን እኮ አንድ ነገር ነው። ልጁ እኮ ሰይጣን ነው ሰይጣን። እና ታዲያ ለዚህ ሰውዬ ነው የሚድሯት? እና መቼም እሷም ሙታብኝ እናቷንም ከማጣ አይሻልም ብለህ ነው። እኔ ግን ምንም አይመስለኝም። እንደውም ልንገሮት፣ እንዲህ ሲያደርጉ ትሁትን የሚገሏት፣ እንዲህ ሲያደርጉም ደግሞ ትሁትን ያውሬ በፍጹም አያገባትም እያለ ነው አቤል። አይ አንተ ስላልገባህ ስላልተያዝክ ነው፣ በእውነት አዝናለሁ አለ አቤል። በጣም አዝኗን አቤል። ያው አቤል ደግሞ ስለሚያፈቅራት ነው በነገራችን ላይ። አባትየው ደግሞ ልጄ ከምትሞት ያው ለእሱ አሳልፌ በህይወት ትምጣልኝ እንጂ አደራታለሁ። አይ ልጄ ምን አማራጭ አለኝ እያሉ ነው። አማራጭ ሲጠፋ እኮ ነው የመጥፎ መጥፎ አጋጣሚ ሆኖብኝ ነው እንጂ ለዛ ለአውሬ ሰውዬ ልጄን አልሰጥም ነበረ እያሉ። እዚህ ጋር ደግሞ እንግዲህ አቤል ደረጃ ላይ ቁጭ ብሎ እንዲህማ ሊሆን አይችልም፣ በፍጹም የሆነ ነገርማ ማድረግ አለብኝ፣ የሆነ ነገር መፍጠር አለብኝ፣ እንደዚህ መሆን የለበትም እያለ አቤል ደግሞ እያሰበ ነው ማለት ነው። እንግዲህ ደግሞ ሰውየው ደግሞ ቁጭ ባሉበት ያው እንግዲህ የአቤል እናት ይመጡና አቤል አቤላ አቤል እያሉ ነው። አቤት አለ። እንደው እስኪ ወጣ ብለን እንፈልጋት አይሻልም አሉ። እሺ አለ አቤል። እፍ ተጨንቄ እኮ ነው። አይ መድኃኒዓለም፣ ኧረ እባክህን ልጄን አምጣልኝ፣ ኧረ እባክህን፣ ኧረ እባክህን ዛሬ እንኳን ላገኘት፣ ኧረ እባክህ አታሳፍረኝ፣ እንዴ ብዬ ነው ለእናቷ የምነግራት ጠፋች ብዬ እያሉ እየተጨነቁ ነው። አቤሎ መጣ፣ አቤሎ መጣ አሉት። አቤል በጣም መልካም ልጅ ነው። እንግዲህ አይ እንግዲህ ያው ልጅቷን ስለሚያፈቅራት አባትየው እየተንከባከበ ነው። አይ እንዴት ወዴ ልትሄዱ ነው ቁርስ ሳበሉ አሉ የአቤል እናት። አይ ቁርስ እሱማ አልነገ እኔ እንኳ አበባዬን ሳላገኝ እህልም አልቀምስም፣ እኔም አላሰኘኝም፣ ይቅርብኝ። እንደዛማ አይሆንም፣ ይደክማሉ፣ ለእርስዎም ብርታት ይሆነውታል። አንተም ብኮን ምግብ ባለመብላት የሚመጣ ነገር የለም። ልጄ ይህን ሁሉ ቀን ውጭ አድራ እህል እኔ እንዴት ይወርድልኛል? እህል እንዴት እበላለሁ? አይሆንም አሉ። ባይሆን አቤላ አንተ ብላ አሉ። ኧረ ተው እኔንም አታስጨንቁኝ። ምግብ ባለመብላት እኮ ምንም መፍትሄ አይኖርም። አይማ አንቺ በቃ በይ። እሱማ እንደሱ አይሆንም። በልታችሁ ነው መብላት ያላችሁ። እሱን አይቶ እንደዚህ የሚለው ይናገሩት እስኪ። አይ አቤላ እናትህን ስማ፣ አንተ ይኸውልህ ቁርስህን ብላ። እኔ ስለለመድኩትኝ ያው በእርሻ ምክንያት ስንቀሳቀስ ስለለመድኩትኝ ብዙም አይከብደኝም፣ አንተ ብላ አሉት። አይ አያስፈልግም፣ እርስዎን አይቼ አይደለም አልበላም ያልኩት የለመብላት ፍላጎት ስላለኝ ነው። እንዴ ምን ማለት ነው? እንደዛ ትታመብኛለህ እኮ አቤልዬ። እማ በቃ አታስጨንቂ ልጅ አቤል፣ እናትህ የምትለውን ስማ። በዛ ላይ ደግሞ እናትህ እኮ ናት። ይህን ማድረግ አልችልም። እኔም እኮ የትሁት ነገር ያሳስበኛል። እና ታዲያ ለእሷ ማሰብክን የምታየው ምግብ ባለመብላት ነው አሉ የአቤል እናት። በነገራችን ላይ አሁን ጥሩ ሆኗል። ያው እንደ አቤል ሚስት እንደ ማኪ መጥፎ ነበሩ። አሁን እንዴት እንደሆነ ያው ሰባቸው ትንሽ ተቀይሮ ጥሩ ሆኗል። ያው ደስ ይላል። እማ እባክሽ ተይ እንግዲህ አታስጨንቂኝ፣ እኔ ትሁት ጠፍታ እኔም አልበላም እያለ ነው አቤል። እዛ ደግሞ እንግዲህ አባትየው ተነሱ፣ እንሂድ፣ ግድ የለሽም እንሂድ፣ ሲመለስ በኋላ እንበላለን። አሁን እሺ ምን ላድርግ? ይርባቸዋል እኮ። ችግር የለውም ችግር የለውም ሲመለስ እንበለዋለን። ይልቁንም አንቺ ሂጂና ቁርስሽን ብይ ብለዋት አቤላ እያሉ ወጥተው ሄዱ ማለት ነው። እንግዲህ ያው ትሁት ደግሞ እንግዲህ ታግታለች። በጣም ታሳዝናለች። በማይታወቅ ሰው እርግጠኛ ነኝ ያቺ ማኪ እና የአቤል ጓደኛ ናቸው ያሳገቷት። ቁርስ መብላት ነበረብህ፣ እናትን ለምን ታሳዝናታለህ? የመብላት ፍላጎት የለኝም። እሷ ደግሞ አትረዳም። ለዛ ነው አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ እናት የምትልን ስም አታሳዝናት አሉ። አቤል በጣም መልካም ልጅ ነው። እንደው ለሱ ሲል እንደው ትሁት ተገንታ እንደው ደስ ይል ነበረ። ያው እንግዲህ እናትየዋም ደግሞ እዚህ ውስጥ እየተጨነቁ ነው። እፍ እንደው ምን ባደርግ ነው የሚሻለኝ? በዚህ መንገድ ከቀጠለ ልጄን እያጣሁት ነው። የሆነ ነገር መፈጠር አለበት አሉ። እባክህ ፈጣሪ፣ እባክህ ለልጅ ስትል ልብ ስጠው፣ እንዴት እንደሆነ ወደ ራሱ እንዲመለስ አንተ እርዳው እያሉ እናትየዋ እየጸለዩ ነው። ይቺ ወደል ሚስቱ ማየው ከድታው ትታው ሄዳለች። ይቺ የተረገመች ማኪ የምትባል ክፉ ማለት ነው። ቆይ ግን ስለና ቤት እንደስ ታውቂያለሽ እንዴ? አይ ስልክ አንስቼ ስለማላውቅ ስለእነሱ እየሰማሁ አይደለም አለች። ምን ጥያቄ ያለው ያችን የፈለጓት እንደሆነ የሚሆነው አይገርምም። እኔ ጋር እኮ ከደወለ 2 ቀን ሊሆነው ነው። እዛ አይገርምም። ቀስ በቀስ እየረሱን ነው አይደለ አለች። አዎ እንደዛ መሆኑ ነው አለ። እንደውም ተገላገልን፣ በዛው ቢቀር ጥሩ ነው። አሁንማ ቢፈልጉ ማያገኙን እኛ ምን ሆነናል? ርቀን ደህና። ቆይ ግን ላጋቾቹ ደውለሽላቸው ታውቂያለሽ እንዴ? አዎ። በነገራችን ላይ እንግዲህ እሱ ሚስቱ ይቺ ማኪ የምትባል እንግዲህ ጓደኛውን ይዛ ከብልላለች። በዛ ላይ ደግሞ እነዛን ትሁቱን አሳግተዋል ማለት ነው። አሁን የት ገባች ይባላል። ሁሉም ቦታ ነው የፈለግነው፣ በጣም ደክሞኛል እያለ ነው አሉ። የኔ ልጅ ደከመህ አይደል አሉ የትሁት አባት። ወይ የሆነ ቦታ ደህና አረፍ እንበል እንዴ ይሻላል ብለህ ነው አሉ። እሺ ካልክሽ አይዞህ ብለው እንግዲህ እየፈለጉ ነው። ፍለጋቸውን ቀጥለዋል። እንዴት ሆናችሁ የኔ ልጅ ቆያችሁ እኮ እንደው ዝም ብላችሁ እኮ ነው፣ ምግብ በልታችሁ ብትወጡ ይሻል ነበረ እያሉ እናት አሁን በላን እስኪ አትዋሸኝ ልጄ አሉ። ታዲያ እስካሁን ምንም ያገኛችሁት ነገር የለም እና ታዲያ ለምን ወደ ቤት አትመለሱም እያሉ ነው። ያው ደግሞ እና አቤል እንግዲህ ተጨንቀው እየፈለጉ ነው ትሁትን። ትሁትም እንግዲህ ታግታ እየተሰቃየች ነች፣ ምስኪን ልጅ ማለት ነው። እንግዲህ አቤል ደግሞ ስለሚያፈቅራት ይኸው እንግዲህ እየበሉ ስፕራይታቸውን እየጠጡ ነው። እኔ የምለው ግን እውነት ማታ ያሉት ነገር እውነት ነው? ትሁትን ሊድሯት ነው? አዎ ልጄን ይስጠኝ እንጂ እድረዋለሁ፣ ደስ ብሎኝ ነው ምድራት አሉ። እሱ ደግሞ ግን እኮ የትሁትን ፍላጎት እኮ አላጣሩም። የምትፈልገውስ? አይ ካሁን በኋላ ማንም ሊያገባት አይችልም። ስለዚህ እሱን ብታገባ ነው የሚሻላት አሉ። እንዴት ማለት? ቆይ ለምንድን ነው የሚያገባት? እሷ እኮ ለእሷ አትሆንም። አይ አይ አንተ አይ ልጄ ቆንጅና ብቻ ምን ያደርጋል ብልህ ነው? ተጠልፋ ነው የተመለሰችው። ስሟ ምን ታደርገዋለች? እና ተጠልፋ ብትመለስስ ምን ችግር አለ? አይ ልጄ አንተ ያልገባህ ነገር አለ። ይኸውልህ ተጠልፋ የተመለሰች ሴት በእኛ ሀገር በእኛ ከተማ ማንም አይፈልጋትም።
በእናንተ ከተማ እንዴት የተለየ ነገር ነው እንዴ? ኧረ እዚህ እንደዛ ብሎ ነገር የለም። እንዴት ማለት ልጅ ቆይ ቤተሰብ የለም? ቤተሰብ እንዴት ዝም ይላል? አይ እንደዚህ እንኳ የሚባል እንደዚህ የሚባል ነገር የለም። እሷ ወዳ አይደለም። ይኸውልህ የኔ ልጅ በእኛ ሀገር ባህል አንድ ወንድ የያዛትን ሴት አይለቃትም። ከለቀቃት ደግሞ እንደ ወንድ አይቆጠርም። ስለዚህ አይለቃትም። ልቅስ እኔን ያሰጋኝ አበባዬን እንዳይቀጥፉብኝ ብሌን እንዳይቀጥፉብኝ ነው አሉ። ስለዚህ የግድ የሆነ ነገር መንገድ ማድረግ አለብን፣ አለበለዚያ ግን ይገሏታል እያለ ነው አቤልዬ፣ እየተጨነቀ ነው። እንግዲህ ትሁት ታግታ እየተሰቀ እሺ አሁን ትበያለሽ አትበይም? እመነኝ ላደረጋችሁት ነገር እያንዳንድ ነገር ተከፍሉባታላችሁ። ማን ነው የሚያስከፍለን? በይ አቤል ትሰሚኛለሽ? እኔ ሀመድ እኮ አይደለም አቤል እግዚአብሔር እኮ አያስጥልሽም እያላት ነው። ቱ በጣም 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 ባለየ ሰውን ብላ እየተፋች እየተፋች በጣም አንቺ ቆሻሽ አስከፍልሻለሁ እያለ ነው እንግዲህ አስሯታል። እንግዲህ ለስንት ቀን አባትየውን በፍለጋ እየተጨነቁ ነው። እንግዲህ አባትየውም የአቤል እናትም ሁሉም ቁጭ ብሏል። አይ እንደገና ደወለች። ምንድን ነው ምላት አሁን ምን ነው እናቷ ናቸው ሌላ ማን የሆነን እሷ ነች እንጂ አሉ አሉ እያሉ ነው። እባክሽ እባክሽ እየፈለግኳት ነው። እባክሽ አንቺ ብቻ ተረጋጊ። ይኸውልሽ የተቻለውን ሁሉ እያደረግን እኮ ነው። አትጨነቂ፣ ትገኛለች ልጃችን። እሺ እኔ ምን ላድርግ? ለምን አትረጋጊም? ፖሊሶቹም እኮ አብረውን እየፈለጉ እኮ ነው፣ ትገኛለች እያሉ ለትሁት እናት እያስረዱ ነው። የአቤል እናት እኔ ላብራቸው ስጡኝ ላውራቸው ብለው እንግዲህ ተቀብሎ የአቤል እናት እንዴ ማሚ ምን ልትያቸው ነው? እሱን ለእኔ ተውት ብለው ሰጡ ማለት ነው። እንግዲህ የአቤል እናት እንግዲህ የትሁትን እናት እያናገር ነው። Hello የትሁት እናት፣ እኔ ትሁት ኑርበት የነበረው ቤት ባለቤት ነኝ። እባክዎትን ተረጋጉ፣ ይተውት፣ ይረጋጉ፣ ልጅቷ ትገኛለች። እኛ ከፖሊሶች ጋር የምናደርገውን እያደረግን ነው ብለው እንግዲህ የአቤል እናት በጣም መልካም እናት ሆነዋል። ለአቤል ብለው ጥሩ ሆነዋል። መጨረሻቸው ደስ የሚል ነው እና ቤተሰቦችዬ ሁላችሁም like እና share subscribe እያረጋችሁ አበረታቱኝ። በሚቀጥለው ደግሞ ትሁት ድራማን ክፍል 16ን ይዘን እስከምንመጣ ድረስ ሁላችሁም like እና share subscribe ማድረግ አይከፈልበትም። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ ቤተሰቦች። እንደው subscribe ኤን እየቀነሰ ነው። እስኪ እንደው like subscribe አድርጉ እና ፈጣሪ አምላክ ሀገራችንን ዞሮ መግቢያችንን ኢትዮጵያችንን ይጠብቅልን፣ እኛንም ሰላም ያድርገን። ስለነበረን ቆይታ ከልብ እናመሰግናለን። Bye bye።